መከላከያ ሰራዊት ቅድም ሲሉ እንደነበሩ ሌሎች የጸጥታ ኃይሎችንም አድርጎ የመከላከያ ሰራዊት ትልቅ ገድልና ጀብድን ፈጽሞ እነዛን ምሽጎች መሰባበር ችሏልና እንደው ይሄ ስኬት እንዴት ሊገኝ ቻለ?
ይሄ የጠላት ኃይል ለማምታት መጀመሪያ እንዳልኩ ስራዎች እየተሰሩ አቅሙም እንዲዳከም እየተደረገ የመጣበት ሁኔታዎች አንዱ እሱ ነው። ሁለተኛው አቅማችን ከጊዜ ወደ ጊዜ በጣም እንዲጠናከር አድርገናል። አሁን የደረስንበት ደረጃ ያለን አቅም በጣም ከፍተኛ ነው። በጣም ከፍተኛ ነው። በአመራሩም በታችኛው ተመሪውም በከፍተኛ ደረጃ ነው ጨመረው። ይሄ ወደ ውስጥ ዘልቆ የገባውን የጠላት ኃይል በአጭር ጊዜ ውስጥ ወደ ኋላ እንዲመለስ ተሽመድምዶ ተመቶ እንዲመለስ ተደርጓል። ጠላት የወጣው ታንቆ ተዛብቶ አዛብተን ደግሞ መተን ደምስሰን የነበሩትን የጠላት የማድረግ አቅሞቹን በከፍተኛ ደረጃ እንዲያጣ አድርገናል። ይሄ እያንዳንዱ በየደረጃው ያለው መሪ አመራር እስከ ተራ ወታደሩ ድረስ ያለው ተናቦ ተደጋግፎ ተባብሮ ተናቦ ጥበብ በተሞላበት ስራው በመሰራቱ ይሄ አንሰፍስፎ የነበረው የጠላት ኃይል ተደምስሶ የቀረው ወደ ኋላ እንዲወጣ ተደርጓል።
የአሸባሪ የህወሓት ቡድን ላይ የደረሰውን ሰብአዊና ቁሳዊ ኪሳራ እንዴት ነው የሚገልጹት?
ጠላት ላይ የደረሰው ሰብአዊ ኪሳራ በጣም ከፍተኛ ነው። ብዙ በጣም ከፍተኛ አመራሮችንም መካከለኛ አመራሮችም አጥቷል። ይሄ ከመጀመሪያው የህልውና ዘመቻ ጀምራል። በተለይ ደግሞ አሁን በነበረው በቅርብ ጊዜ በነበረው ውጊያ በርካታ አመራሮች አጥቷል። በርካታ ሰራዊቱም አጥቷል። ሌላው የተንጠባጠበው ቀላል አይደለም የነበረው። ስለዚህ በሰው ኃይሉ ተመናምነዋል፣ በጣም ተመናምነዋል። ቁሳዊ ኃይሉም በተመለከተ በከፍተኛ ደረጃ ነው የተመታው። ይሄ ጠላት ደብቋቸውም በተለያየ አጋጣሚም ያገኛቸው የተኩስ አቅሞች ነበሩ። እነዚህ የተኩስ አቅሞችን almost አጥቷል።
አሸባሪ ህወሓት ኃይል ዳግም እንዲያንሰራራ እድል መስጠት አይደለም ወይ? ጸንቶ መከላከያ ሰራዊት እንዴት ቆይ ይባላል የሚል ሀሳቦች ይነሳሉ። እንደው ወታደራዊ ጠቀሜታ አለው?
ጠላት የበለጠ እንዲያንሰራራ ያደርጋል ወይ የምለው ነገር በዚህ መልኩ አይታይኝም። ከየት መጥቶ ነው የምንሰራው? ጠላት ከፍተኛ የሆነ ምንድን ነው ይዟቸው የነበረው የተኩስ አቅሞች እኮ እንዲደመሰሱ አድርገናል። ምናልባት ቅድም እንዳልኩት አስገድዶም ቢሆን የሰው ስብስብ ሊያመጣ ይችል ይሆናል። የሰው ስብስብ ሊያመጣ ይችል ይሆናል። ይሄ በመሆኑ ተመልሶ ደርጅቶ ተንሰራርቶ ትልቅ አደጋ ትልቅ ስጋት በዚህ በሀገራችን ላይ ይፈጥራል ብዬ አላስብም። እኛ በአንጻሩ የደረስንበት ደረጃ የፈጠርነው አቅም አለ። የበለጠ ያን አቅም የበለጠ የምናሳድግበት እድል ነው ያለን።
እየተመታ፣ እየተደቆሰ፣ አቅሙም እየተዳከመ ነው እዛ ሊደርስ የቻለው እንጂ ዝም ብሎ አይደለም። አሁን የደረስንበት ደረጃ ያለን አቅም በጣም ከፍተኛ ነው። ወደ ውስጥ ዘልቆ የገባውን የጠላት ኃይል በአጭር ጊዜ ውስጥ ወደ ኋላ እንዲመለስ፣ ተሽመድምዶ ተመቶ እንዲመለስ ተደርጓል። የጠላት አከርካሪ የሚባለውን፣ የጠላት ዋና ቋጠሮ የት ነው የሚለውን ነገር በደንብ አይተን እንዲመታ አድርገ ነው። ጠላት የወጣው ታንቆ፣ ተዛብቶ፣ አዛብተን ደግሞ መተን ደምስሰን።